አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ በ1977 አስከፊና የብዙዎችን ሕይወት በመቅጠፍ ላይ በነበረው ረሃብና ድርቅ ባለችበት ወቅት በአዲስ አበባና በሌሎች ከተሞች የሚስተዋለው ሕይወት ፍጹም የተረጋጋና የተከሰተውን ችግር የማያንጸባርቅ ነው ማለት የውጭ አገር ሰዎችና እርዳታ ሰጪ ድርጅቶች እየተቹ ነበር። በተጨማሪም አንዳንድ የኢኮኖሚ ቁጠባ እርምጃዎች በመውሰድ የፊናንስ ወጪን የማዳን ጠቀሜታ አለው፣ በህብረተሰቡ ዘንድም የችግሩ ተሳታፊነት እንዲሰማው ያስችላል በሚል ጉዳዩ የሚመለከታቸው ባለሙያዎች የተለያዩ ጥናቶችን ለፖለቲካ ቢሮ አቀረቡ። የመጀመሪያው የነዳጅና የተሽከርካሪ አጠቃቀም መመሪያ ነው። በመመሪያው መሰረት የግል ተሽከርካሪ ተጠቃሚዎች ሁሉ በሳምንት 18 ሊትር ብቻ እንዲፈቀድላቸው፣ ከእርዳታ ድርጅቶች፣ የዲፕሎማቲክ ተሽከርካሪዎችና ታክሲዎች በስተቀር ሌሎች እሁድ እሁድ ፈጽሞ እንዳይንቀሳቀሱ የሚል እገዳ በመመሪያው ታክሎበታል። የመንግስት ተሽከርካሪ የተመደበላቸው ባለስልጣናትም በሾፌር እንዲጠቀሙ፣ ራሳቸው እንዳይነዱ መመሪያው ይከለክላል። እንደ ጥናቱ አቅራቢዎች ግምት በእነዚህ እርምጃዎች መንግስት በአማካኝ ከ30 ሚሊዮን ብር በላይ የሚያድን መሆኑን አረጋግጠው ነበር። ነገር ግን የተወሰነ ነዳጅ በሳምንት መፈቀዱ ለቁጠባ ነው ቢባልም እሁድ እንዳይነዳ የሚከለክለው ግን ከምቀኝነት የዘለለ ኢኮኖሚያዊ ፋይዳ አልነበረውም። እንዲያውም አንዳንድ ባለስልጣናት መንግስታዊ ያልሆኑ ድርጅቶችን የመኪና ሰሌዳ በመለጠፍ ይዘዋወሩ ስለነበረ ይበልጥ የሌሎችን ቅሬታ ማባባሱ አልቀረም። የተሽከርካሪ አጠቃቀም መመሪያው ለተጨማሪ የጥገናና የነዳጅ ወጪ የሚዳርግ ስለነበርም የአራዳ ተረበኞች መኪናን ለሾፌሮች ያደረገው አዋጅ በማለት ሲያሾፉ ተደምጧል። ሁለተኛው የቁጠባ እርምጃ ከውጭ ሀገር በውጭ ምንዛሬ የሚገዙ አልባሳትን በማስቀረት በሀገር ውስጥ ምርት በመጠቀም የውጭ ምንዛሪን ማዳን ይቻላል የሚለው ነበር። በጊዜው ከሀገር ውስጥ የሚመረቱት ካኪና አቡጀዲ ሲሆኑ የነበረው ብቸኛ አማራጭ ካኪ መልበስ ነው። በሐሳቡ አቅራቢዎችና በጓድ ሊቀመንበሩ የተመረጠው ቀለም ደማቅ ሰማያዊ፣ የፕሮቶኮል ልብስ ውሃ ሰማያዊ ባዘቦት የሚለበስ እንዲሆን ነበር። በብዙ ክርክርና ተጽዕኖ የፖለቲካ ቢሮው ሽሮአማው ካኪ በተጨማሪና በአማራጭነት እንዲለበስ ተወሰነ። ይህ የልብስ መመሪያ ሲወጣ አብዛኛው ንዑስ ከበርቴ ሱፍ ልብሱን አስቀምጦ ብል እንዲበላው አሊያም በእርዳታ መልክ ድርቅ ወዳጠቃቸው አካባቢ እንዲላኩ ተፈልጎ ነበር። ይህ አለባበስ በሀገሪቱ በውስን ደረጃ የሚመረተውን ካኪ ንዑስ ከበርቴው ገበሬውና ወዛደሩ በመሻማት እጥረት እንዲፈጠር የሚያደርግ ነበር። ንዑስ ከበርቴው ሊለብሰው ያልቻለውን ሱፉን ለድሃው ገበሬ በእርዳታ መልክ እንዲሰጥ ለማነሳሳትም ጓድ ሊቀመንበር መንግስቱ ኃይለማርያም የሱፍ ልብሶቻቸውን በሙሉ ለእርዳታ ማስተባበሪያና ማቋቋሚያ ኮሚሽን መስጠታቸው በመገናኛ ብዙሃን ቢነገርም ያመጣው ለውጥ ግን አልነበረም። ካኪውና አቡጀዲ ግን ብዙ ተአምር ፈጠረ። የልብሱ ኢኮኖሚያዊ ፋይዳ ወይም የፊናንስ ትርፉ ኢምንት ነበር። ከዚህም ባሻገር በተለይ ደማቅ ሰማያዊ የፕሮቶኮል ልብስ በሰዎች ስብዕና ላይ ያስከተለው ስነልቦናዊ ተጽዕኖ ቀላል አልነበረም። በ1980 አንድ ከፍተኛ የልዑካን ቡድን በመምራት ኮሎኔል ፍስሐ ደስታ ወደ አውሮፓ አምርቶ ነበር። ከጀርመን ባለስልጣናት ዘንድ ለመቅረብ ሲዘጋጁ የልብሱ ቀለም በአብዛኛው የአውሮፓ ሀገራት የመንገድ ጠራጊዎች ልብስ ከመሆኑም ባሻገር አሰፋፉ ከናዚ የስለላ ድርጅት የደንብ ልብስ ጋር ይመሳሰል ስለነበር ሱፍ ልብስ ለብሰው ነበር የቀረቡት። የፈረንሳይ ፕሬዚዳንት ሚትራንድ ዘንድ ሲቀርቡም እንደዚሁ አድርገው ነበር። አቴንስ ግሪክ ይህንኑ ደማቅ ሰማያዊ ልብስ ለብሰው ጠቅላይ ሚኒስትር ፓፓንድሩ ዘንድ ለመቅረብ ሲሄዱ በሩ ላይ የነበሩ ዘበኞች ተጠራጥረው ትንሽ አዘገዩአቸው። በማግስቱ በወጣው የግሪክ ጋዜጦችም ፎቶግራፋቸውን በመጀመሪያ ገጽ በማተም ከስሩ ወንድሞቻችን የኢትዮጵያ ልዑካን ቧንቧ ሰራተኞች መስለው የፓፓንድሩ ዘበኞች አግሏሏቸው ሲል ጻፈ። በጣሊያን ሮም በኩል ያልፉ የነበሩ የኢትዮጵያ ልዑካንም ከአውሮፕላን ወርደው ወደ ከፍተኛ እንግዳ ማረፊያ ሊገቡ ሲሉ ተከልክለው ከጣሊያን ውጭ ጉዳይ ሚኒስትር በተሰጠ ትዕዛዝ ተፈቅዶላቸው ገቡ። የአለባበስ መመሪያው እንኳን ዘንቦብሽ እንደተባለው ምንም እንኳን የፋብሪካ ሰራተኞች አብዮት አሁን ገና መጣ ብለው ቢደሰቱም ንዑስ ከበርቴውን ግን ያስከፋ እርምጃ ነበር። የፓርቲ አባላትና ከፍተኛ ባለስልጣናትም ቅሬታቸውን በግልጽ ሲያስተጋቡ ነበር። የቁጠባ እርምጃዎቹ በፓርቲ አባላት መካከል ውይይት ተደርጎባቸው የተወሰዱ ባለመሆናቸውም ህብረተሰቡን ለማሳመን አልቻሉም። የአራዳ ቀልደኞችም ላዩ ካኪ ውስጡ ውስኪ ማለት ማሽሟጠጫ አደረጓቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።